ይህ አትሮኒዮስ ቲዩብ ነው።
ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም ተመልሼ መጥቻለሁ ማለት ነው። አሁን ይዤላችሁ የመጣሁት መረጃ እርሱ ላይ እንደምትመለከታችሁት ራሄል ጌቱ አውሮፓ ሀገሮች ላይ እንዳትገባ ተከልክላለች ማለት ነው። ለምን ተከለከለች የሚለውን ከመናገር በፊት ራሄል ጌቱን ለማታውቋት ራሄል ጌቱ በእኛ የሙዚቃ ቡድን ወይም ባንድ ከጓደኞቿ ጋር የተለያዩ ሆና የተለያዩ ሙዚቃዎችን ወይ ነጠላ ሙዚቃዎችን በመልቀቅ የምናውቃት፣ ከዛ ደግሞ እንደኛ ብለው ራሳቸውን ሌላ ስም ሰጥተው እንደኛ ብለው መጥተው ነበር ማለት ነው። ከቅርብ ጊዜ ወዲህ ደግሞ የራሷን ነጠላ ሙዚቃዎችን በመስራት ትታወቃለች። በተለይም ጥሎብኝ የተሰኘው ስራዋ ቅጽል ስሟ እስከመሆን ድረስ ደርሷል ማለት ነው። በጥሎብኝ በሰፊው እናውቃታለን። ከዛም አልጓጓም የተሰኘው ሙዚቃዋን ሰርታለች ማለት ነው። ይሄ ብቻ ሳይሆን ራሄል ጌቱ ጥሎብኝ የምትሰራቸው የተለያዩ ኮንሰርቶች አሉ ማለት ነው። በተለይም ከሰራቻቸው ኮንሰርቶች መካከል ከአስቴር ጋራ ጨዋ ኮንሰርት ላይ ከሷ እና ከጓደኛዋ ጋር ማለትም ከጓደኛዋ ጋር ከወንዴማ ጋር ማለት ነው የሰሩት ኮንሰርት አለ። እሱ በትልቁ የሚጠቀስ ነው። እንዲሁም የተለያዩ አውሮፓ ሀገሮች በመውጣት ኮንሰርት ስራዎቿን ወይም የሙዚቃ ድግሷን ስታሳይ እንደነበረ ሁላችንም እናውቃለን። እንግዲህ ዋናው ምክንያት ስህተት የሰራችበት ምክንያት እዚህ ጋር ነው ማለት ነው። ወደ አውሮፓ ሀገር ሄዳ ስራዎቿን ስታቀርብ የሚሰጣት ቀነ ገደብ አለ። ከዚህ ጊዜ እስከዚህ ጊዜ ልትቆይ ተብላ ኤምባሲ ላይ የሚሰጣት የጊዜ ገደብ አለ። አውሮፓ ሀገሮች ላይ አሁን እንዳትሄድ የተከለከለችበት ምክንያትም እዚህ ጋር ነው ማለት ነው። ስህተት የሰራች ማለትም የሰጣትን ጊዜ ገደብ እንዴት እንደሆነ ባይታወቅም አሳልፋ በመምጣቷ ከአሁን በኋላ አውሮፓ ሀገር እግሯ እንዳይረግጥ ተከልክላለች ማለት ነው። ምናልባትም ይሄ እገዳ ለሁልጊዜም ሊሆን ይችላል ማለት የተከለከለችው እሷ ተሯሩጣ ችግሩን መፍታት ካልቻለች ማለት ነው። ለአርቲስት ደግሞ እንዲህ አይነት ነገሮች መፍታት ካልቻሉ እጅግ ከባድ ነው የሚሆን። ምክንያቱም በብዛት አድናቂዎቻቸው ውጭ ሀገር የሚገኙ ድምፃውያኖች አሉ። እሷም በተለይ በጣም በርካታ ውጭ የሚገኙ አድናቂዎች አሉ። ስለዚህ ይህን መፍታት አለበት። ይህን ለመፍታት ሁለት ነገሮችን መስራት የግድ ይላታል ማለት ነው። አንደኛ የሚጠይቁ ጥያቄዎች አሉ። ኤምባሲ ላይ ለምን ዘገየሽ፣ ለምን ቀን አሳልፈሽ ተመለሽ ወደ ሀገርሽ የሚሉ ጥያቄ። ይህንን ዋነኛና ትክክለኛ ወይም የሚያሳምን መረጃ ይዛ መቅረብ የግድ ይላታል። ይሄ እገዳ እንዲነሳላት። ሁለተኛው ደግሞ የገንዘብ ቅጣት ሊኖር ይችላል። የገንዘብ ቅጣቱን እሱም ከባድ ሊሆን ይችላል። እሱንም ወይ ከሁለት አንዱ ተቀብላ ነገሮችን ማስተካከል አለባት። አለበለዚያ የምትለቃቸው የለቀቀቻቸው ሙዚቆችን ከአሁን በኋላ የምትለቃቸው ሙዚቃዎችንም እዚሁ ለሀገር ውስጥ ላሉ አድናቂዎቿ ብቻ ማቅረብ የምትችል። ምክንያቱም እነዚህ ነገሮች ካላስተካከለች በፍጹም በፍጹም ወደ ውጭ ሀገር ወይም ወደ አውሮፓ ሀገሮች ዞር ማለት አትችልም ማለት ነው። ምክንያቱም የተጣለባት ዓለም አቀፋዊ እገዳ ስለሆነ። በነገራችን ላይ የተከበራችሁ አድማጮች እንዲህ አይነት ችግሮች ብዙ አርቲስቶች ላይም ሲፈጠሩ እናስታውሳለን። ሰላም ተስፋዬ ላይም አጋጥሞ ነበር አስታውሳለሁኝ እንዲህ አይነት ችግሮች። ነገር ግን የነበሩባትን ችግሮች ከኤምባሲ ጋር ተነጋግራ ፈታ አሁን ወደ ውጭ ሀገር እንደምትወጣ እንደምትገባ እናውቃለን ሰላም ተስፋዬ። ስለዚህ ራሄል ጌቱ ከባለፉት ማለት ከተቀጡ ሰዎች ተምራ ስህተቷን አርማ እንደሚፈቀድላት ማለትም ስራዎቿን ወደ ውጭ እየወጣች ለመስራት እንደሚፈቀድላት ተስፋ እናደርጋለን ማለት ነው። ይሄ በተለይ አስተማሪ ነው ለሌሎችም ድምፃውያን ብዬ ነው የማስበው። ወይም የድምፃውያኖች ብቻ ሳይሆን ውጭ ሀገር እየሄዱ ለስራ የሚሄዱ እየወጡ የሚገቡ ሰዎች በጣም ትልቅ መልእክት ነው ማለት ነው። የውጭ ሀገር ኤምባሲዎች ወይም ውጭ ሀገር የአውሮፓ ሀገሮች እንዴት ቀልድ አያውቁም። ትንሽ በሰራች ስህተት ነው እንግዲህ እንዳያችሁት አውሮፓ ሀገሮች ላይ እንዳትገባ ወይም እግሯ እንዳይረግጥ የተባሉ። ስለዚህ ከዚህ ልትማሩ ይገባል ነው የምንለው አርቲስቶቻችን ወይም ለስራ የምትንቀሳቀሱ ሰዎች ለአሁኑ ይዤላችሁበት።
ይህ